በዚህ ሀገር አቆጣጠር ደግሞ የስደተኞች ቀን ታስቦ የሚውልበት ነው። በየዓመቱ ይህ በ June 20 ማለትም ሰኔ 20 ቀን የሚደረገው የስደተኞች ቀን በመባል ይታወቃል። በዛሬው ዕለት እንግዲህ በተለይ በስደተኞች ጉዳይ ላይ እና ባሉት አዳዲስ የስደተኞች ጉዳይ በሚሰሩ ስራ ላይ ከዶክተር ፀሐዬ ተፈራ ጋር አጭር ቆይታ ይኖረኛል። ዶክተር ፀሐዬ ተፈራ ማለት የ ECDC መስራች ናቸው። ከእሳቸው ጋር ለሚኖረን ቆይታ ከኔ ጋር እንድትቆዩ ጋብዛችኋለሁ።
ይህ ፈቃደኛ በመሆኑ ከልብ ነው የማመሰግነው።
እኔም አመሰግናለሁኝ።
የዓለም አቀፍ የስደተኞች ቀን ተብሎ ይታሰባል ዛሬ ማለትም June 20 ማለት ነው። ቀኑ እንዴት ተጀመረ? ወይ ደግሞ ይህ ቀን ምን በማስተላለፍ ነው የሚያልፈው?
እንግዲህ የተባበሩት መንግስታት የስደተኞች ጉዳይ ክፍል በየዓመቱ ሰኔ 20 ቀን June 20 የዓለም ስደተኞች ቀን ተብሎ እንዲከበር በወሰነው መሰረት በየአገራቱ ይሄ ቀን ታስቦ ይውላል። ዋናው ዓላማ እንደሚታወቀው ዓለም በአሁኑ ጊዜ በተለይ ወደ 60 ሚሊዮን፣ ከ60 ሚሊዮን በላይ የሚሆኑ ተፈናቃዮችና ስደተኞች ይገኛሉ። በተለያዩ አገሮች የማስፈር ስራ የሚሰራበት ይኖራል። ግን በቁጥር ስናየው በአብዛኛው በየተለያዩ አገሮች ውስጥ የሚኖሩ ስደተኞች እና ለዘለቄታ ላለው የማስፈር ስራ የሚሄዱት ጋር ሲወዳደሩ በዛ በየሄዱበት ሀገር በስደተኝነት ጊዜያዊ መጠጊያ መጠለያ በማግኘት ያሉት ይበዛሉ። ስለዚህ UNHCR ይሄንን ሲያስብ በዓለም ስለ ስደተኞች ችግር፣ ስለ ችግር ስደተኞች ፍላጎት መፍትሄ ለማፈላለግ ያመች ዘንድ ግንዛቤ ለመፍጠር ተብሎ የተጀመረ ነው። እኛም እንደ ECDC በተቻለ መጠን በዚህ ባለንበት በአሜሪካን ሀገር ህብረተሰቡ ጥሩ ግንዛቤ ኑሮት ስደተኞችን በመርዳት እንዲተባበር የምንጠይቅበት የምናስታውስበት ቀን ነው ብለን ከጀመርነው ይሄው ወደ 20 ዓመታት አልፈዋል። እንዲያውም ይሄ የስደተኞች ቀን ተብሎ ለመጀመሪያ ጊዜ በመከበር ሲጀምር የመጀመሪያው ዓመት የ ECDC ነው። በአሜሪካን ደረጃ ለመጀመሪያ ጊዜ ከ State Department ጋር በመተባበር በ State Department ውስጥ ነው ያከበርነው። ያኔ Lost Boys የሚባሉ ከሱዳን፣ ከደቡብ ሱዳን የመጡ እኛ ያሰፈርናቸው ስደተኞች ነበር። እነሱን ይዘን ሄደን ያኔ በቅርቡ ህይወታቸው ያለፈው ጀነራል ፓውል Secretary of State በነበሩበት ጊዜ ከእሳቸው ጋር ሆነን የአንስታይን Memorial Park State Department ፊት ለፊት ያለው እዚያ ነው ያከበርነው። ስለዚህ ECDC እንደ ECDC ከ UN ጋር በመተባበር ይህንን በዓል ሲዘክር ሲያከብር እንግዲህ ብዙ ዓመታት አልፈዋል ማለት ነው። እና በዚህ አጋጣሚ ማስገንዘብ የምንፈልገው በዓለማችን ብዙ ስደተኞች ናቸው ያሉት። በተለይ በተለይ ደግሞ በዚሁ ዓመት አፍጋኒስታን፣ አሁን በቅርቡ በዩክሬን፣ ከዚያ አልፎ ከሶሪያ፣ ከኢራክ፣ ከበርማ የሚሰደዱ ብዙ ስደተኞች አሉ። ወደ አህጉራችን ማለት ወደ አፍሪካ ስንመለስ አፍሪካ ከመቼውንም ጊዜ የበለጠ የስደተኞች ቁጥር የታየበት ዘመን ነው ያለው። አሁን በቅርቡ በኢትዮጵያ ላይ በተደረገው የግጭት ወይም ጦርነት ምክንያት ለምሳሌ ከትግራይ ክፍለ ሀገር የዛሬ 19 20 ወራት በፊት በተጀመረው ጦርነት ምክንያት ወደ 75,000 የሚሆኑ ከትግራይ ተፈናቅለው ስደት ሱዳን ሀገር በአራት ካምፖች ውስጥ የሚገኙበት ሁኔታ እናገኛለን። ከዚያ በየአመች ሁኔታ ባገኙበት ደግሞ በተለያዩ የአፍሪካ ሀገሮች በደቡብ ሱዳን፣ በዩጋንዳ፣ በኬንያ እንዲሁም በጅቡቲ እና በሌሎች ሀገሮች እናገኛለን። ከተቀረው ኢትዮጵያም ብዙ የኦሮሞ ተወላጆች ወደ ኬንያም በመሄድ፣ በምዕራብ ኢትዮጵያም ከቤንሻንጉል ተፈናቅለው ወደ ደቡብ ሱዳን እና ወደ ሱዳን የሄዱበት ሁኔታ እናያለን። ከዚህ ከ DRC ተፈናቅለው እስካሁንም መፍትሄ ያላገኘ ጉዳይ ስላለ በብዛት በኬንያ ይገኛሉ። ከቡሩንዲ ገና በድሮ ጊዜ ችግሩ በነበረበት ጊዜ ተፈናቅለው ወጥተው በታንዛኒያ እና በሌላ ሌላ ዛምቢያ ድረስ ሄደው የተሰደዱ ብዙ ስደተኞች እናገኛለን። ሶማሌዎች አሁንም በኢትዮጵያ፣ በኬንያ ይኖራሉ። ከ South Sudan ደግሞ በብዛት ተሰደው ኢትዮጵያ ውስጥ ይገኛሉ። ስለዚህ የዚህ የስደተኞች ጉዳይ አንድ መፍትሄ ያላገኘ የዓለም ትልቁ የሰብአዊ እንትን ቀውስ የሚታይበት ጉዳይ ነው። አሜሪካ እንግዲህ ከተለያዩ ሀገሮች የሚሰደዱ ስደተኞች በማምጣት የመጀመሪያውን ድርሻ የያዘች ሀገር ነች። ለምሳሌ ባለፈው 2021 መጨረሻ ገደማ ከአፍጋኒስታን ብቻ በተወሰኑ ሳምንታት ውስጥ ወደ 75,000 ሰው አሜሪካን መጥቶ በተለያዩ ከተሞች ላይ resettle አድርገው ሰፍረዋል። አሁን የዩክሬን ጉዳይ ከተጀመረ ወዲህ ደግሞ 100,000 ያህል ስደተኞች ወደ አሜሪካ እንዲገቡ የአሜሪካ መንግስት እያመቻቸ ይገኛል። እንግዲህ አሁን ለጊዜው ያለው ትኩረት በዚሁ በዩክሬን እና በአፍጋኒስታን በመሆኑ ከሌላው ዓለም የሚመጣው ስደተኛ ወደ አሜሪካ ሀገር ቁጥሩ በጣም በጣም አነስተኛ ነው። ይሄ እንግዲህ ያሳስበናል። ማለት ስለ ስደተኞች ስናስብ፣ ስለ human rights issue ስናስብ በተለያየ ምክንያት በዩክሬንም የደረሰ ይሁን በአፍጋኒስታን ያለው ችግር በሌሎች ሀገሮች ላይ የሚደርሰው ተመሳሳይ ነው። ስለዚህ ቅድሚያ የሚሰጠው ማን ነው? ቅድሚያ የማይሰጠው ማን ነው? የሚል አሁን ትኩረቱ በሙሉ በአፍጋኒስታን፣ በዩክሬን ላይ በማተኮሩ በሌላ ክፍለ ዓለማት ያሉ ስደተኞች ትንሽ የተረሱ ይመስላል። እና ይሄ የ World Refugee Day፣ የስደተኞች የዓለም ስደተኞች መታሰቢያ ቀን ስናስብ ዋናው የሚጠቅመው ስደተኞች የትም ሀገር ይሁኑ፣ በምንም ሁኔታ ይሰደዱ፣ አንድ አይነት ተመሳሳይ ፍላጎት እንዳላቸው፣ የምናደርገው እርዳታም ያለ አድልዎ ለሁሉም መድረስ ያለበት፣ ስለ ሁሉም መጨነቅና ማሰብ እንዳለብን ለማስገንዘብ የሚረዳን ቀን ነው። እና ለዚህ ነው ይህንን ቀን በየዓመቱ የምናስበው። ባለፈው አርብ ዕለት ይሄንኑ ቀን በማስታወስ ሲልቨር ስፕሪንግ በሚገኘው ቢሮአችን ላይ ከ State Department ጋር በመተባበር እኛም ቀኑን ዘክረን ውለናል። የ State Department Under Secretary፣ የ Assistant Secretary፣ ሌሎችም ባለስልጣኖች በተገኙበት በዓሉን ዘክረን ውለናል። ይሄ administration እንግዲህ ስራ ከጀመረ ወዲህ፣ ማለት ካለፈው ዓመት ጀምሮ ማለት ነው። ባለፉት 4 ዓመታት በተለይ በትራምፕ ጊዜ የስደተኞች ጉዳይ በጣም ተረስቶ ስለ ስደተኛ ማውራት የማይቻልበት ጊዜ ነው ያሳለፍነው። ስደተኞች ወደዚህ ሀገር እንዲመጡ፣ ስለ ስደተኞችም እንድናስብ የሚያበረታታ ፖሊሲ አልነበረም። እንግዲህ ከዚያ ተሻግረን ከዚያ ወጥተን ነው አዲስ ምዕራፍ ላይ አሁን ያለነው። እና ይሄ የባይደን administration ከመጣ ወዲህ ቢያንስ ቢያንስ ከዓለም ወደ 125,000 refugee ዎች፣ ስደተኞችን ወደ አሜሪካን በማምጣት ለማስፈር እቅድ አለ። እያንዳንዳችን እንግዲህ በዚህ ጉዳይ ምን ልንሰራ እንችላለን ብለን ስንጠይቅ የግድ resettlement የመንግስት ስራ ብቻ አይደለም፣ የህብረተሰቡ ስራ ነው። ስለዚህ ስፖንሰር በማድረግ፣ በፈቃደኛነት የስደተኞች በየአካባቢያችን ባሉ በመርዳት እንድንተባበር ይሄ ቀን እንግዲህ እንደ ማሳሰቢያ አድርገን የምናስታውሰው ነው። ስለዚህ ይህንን ቀን እንግዲህ በእኛ በኩል በዚሁ ህዝቡን፣ ህብረተሰቡን በማስታወስ፣ በማስገንዘብ ለወደፊቱ በስደተኛ ጉዳይ ሁላችንም ያገባናል ብለን ላይ ታች እንድንል፣ እጃችንን እንድናስገባ ነው ጥሪ የማቀርበው።
በጣም ነው የማመሰግነው ዶክተር ፀሐዬ። ልጠይቆት የነበረውን ጥያቄ በሙሉ በውስጡ መልሰውታል። አንድ ግን በዚህ አጋጣሚ ለ awareness ወይም ደግሞ ሰውን የማንቃት ስራም ስለምንሰራ ማለት ነው፣ ስለ ECDC አንስተናል። ECDC እንግዲህ ባለፉት እንዳሉት በዚህ በመልሶ ማቋቋም ከ20 ዓመታት በላይ፣ ከዛም ደግሞ በ community ወይም ደግሞ ህብረተሰብን በማደራጀት እና ህብረተሰብን በዚህ ሀገር የሚኖረውን አቅጣጫ በመጠቆም ደግሞ በአሁኑ ሰዓት ወደ 39 ዓመት፣ ባልሳሳት 40 ዓመት ይሞላል ECDC በሚቀጥለው ዓመት ማለት ነው። ሌላውም ሰው መረጃው እንዲኖረው የ ECDC ግብአት በዚህ በ resettlement ወይ ደግሞ መልሶ በማቋቋም ላይ ምን ያህል አስተዋጽኦ አድርጓል ለማለት እወዳለሁ። ምክንያቱም ሰው ግንዛቤው እንዲኖረው መልሶ ማቋቋም የሚሰራውን ስራስ እንደው እንደ ስሙ በ ECDC እንደው Ethiopian Community Development Council ስለሚባል ስሙ እንደ ስሙ እንደው ከዚህ ከምስራቅ አፍሪካ ወይ ከኢትዮጵያ የሚመጣውን ብቻ ነው ወይ የሚያደርገው የሚል ሰው ቢኖር በዚህ አጋጣሚ ECDC ከየት ከየት ነው የዚህ የመልሶ ማቋቋምን ስራ የሚሰራው? እንዴት ነው?
በጣም ጥሩ ጥያቄ ነው። እንግዲህ እንደምታውቂው ECDC የተቋቋመው በ1983 ዓመተ ምህረት እንደ ፈረንጆች አቆጣጠር ነው። ያኔ ሲጀመር በዚህ በደርግ ምክንያት ከኢትዮጵያ እየተሰደደ ይመጣ የነበረውን ህብረተሰብ ለመርዳት፣ ለማቋቋም፣ ለማገልገል ብለን ነው የጀመርነው። ግን የስራው ባህሪ ራሱ ለተወሰነ ህብረተሰብ ብቻ ተወስኖ አገልግሎት የሚሰጥበት ነገር ሆኖ ስላላገኘ ነው የአገልግሎታችንን ማህደር በማስፋት ሌሎችም ህብረተሰቦች እንዲገለገሉበት አድርገን ነው ገና ከውጥኑ የጀመርነው። እንግዲህ ECDC ሲጀመር እንዳልኩሽ ከኢትዮጵያውያን ጋር ብቻ ነበር የሚሰራው። ግን የአገልግሎታችን በማበርከት ከየትም ሀገር ተሰዶ የሚመጣውን ስደተኛ ሁሉ የምናገለግልበት መድረክ ነው የፈጠርነው። እንዲያውም የእኛ ፍልስፍና ምንድን ነው? ስደተኞች ሆነው እዚህ ሀገር ሲመጡ ማንኛውም ህብረተሰብ ለተወሰነ ጊዜ ብቻ ነው ስደተኛ የሚሆነው፣ ለተወሰነ ጊዜ ብቻ ተረጂ ይሆናል እና ከተወሰነ ጊዜ በኋላ ግን ራሱን ችሎ ራሱን አቋቁሞ እንደ ሌሎቹ መጀመሪያ ሲመጣ እሱን ሁላችንም እንደተቀበሉን እኛ ራሳችን ደግሞ የሚመጣውን ከኛ በኋላ የሚመጣውን የመቀበል፣ የመስጠት፣ የማገልገል ልምድ ሊኖረን ይገባል ብለን ነው ያቋቋምነው። እንዲያውም በዚህ በ resettlement ስራ በአብዛኛው የተሰማሩት በዚህ ሀገር ብዙ ጊዜ የኖሩ የሃይማኖት ድርጅቶች እና በዚህ በ mainstream በምንለው የተቋቋሙ ድርጅቶች ናቸው። ለመጀመሪያ ጊዜ ነው በአዲስ መጤ የሆነ ህብረተሰብ እንዲህ አይነት ድርጅት ተቋቁሞ እዚሁ resettlement ውስጥ እንዲካፈል የተደረገው የመጀመሪያው ድርጅት ነን ማለት እችላለሁኝ። በዚህ አጋጣሚ ከዚህ ከዋሽንግተን ዲሲ ሜትሮ ወጥተን አሁን ባለፉት አመታት በተለያዩ የአሜሪካን ከተሞች ላይ ቅርንጫፍ መስሪያ ቤቶች ወይም ተባባሪ ድርጅቶች በማቋቋም አገልግሎት በሰፊው እየሰጠን ነው። በአሁኑ አመት ወደ 22 23 የሚሆኑ ከተሞች ላይ አለን። ካሊፎርኒያ አንድ ሁለት ከተሞች ሳንዲያጎ እና ኦራንጅ ካውንቲ አለን። ከዚያ ደንቨር፣ ላስ ቬጋስ፣ ሂውስተን ቴክሳስ፣ ቺካጎ፣ ኖርዝ ካሮላይና፣ የቴነሲ፣ ፔንስልቬንያ፣ ኒውዮርክ፣ ሜይን፣ ቦስተን፣ እንግዲህ የረሳኋቸው ከተሞች ዊስኮንሰን አለን።
ዊስኮንሰን።
አሁን በቅርቡ ቬርሞንት ብራትልቦሮ የሚባል በጣም ትንሽ ከተማ ላይ ነው አዲስ ቢሮ ከፍተን በጣም የሚገርም እንትን ነው። ህብረተሰቡ in fact ተጋብዘን ነው እዚያ እንድንከፍት የሄድነው። ዊስኮንሰንም እንደዚሁ ነው። የ state ኡ እዚህ ከተማ ብትከፍቱ ብለው ጠይቀውን እዚያ ከተማ አዲስ ቢሮ ከፍተናል። ለሚቀጥለው አመት ሌሎች አራት ከተሞች ላይ ደግሞ እንጨምራለን። እንግዲህ ይሄ ቅድም እንዳልኩት የኢትዮጵያ የሚመጣ ብዙ ስደተኛ የለም። በአብዛኛው ከአፍሪካ የኤርትራውያን ስደተኞች በብዛት እናመጣለን። DRC እናመጣለን። የሶማሌዎች እና የብሩንዲ ገና በድሮ በችግሩ ምክንያት ተሰደው በየተለያዩ ሀገሮች ያሉ እስካሁን ጨርሰው ያልመጡ አሉ። በእነሱ ላይ እንሰራለን። አሁን በያዝነው በ21 እና በ22 ዓመት ትልቁ ቁጥር ያመጣነው ከአፍጋኒስታን ነው። ECDC ትንሽ ድርጅት እንደመሆኑ መጠን ብዙ refugee ዎች ያመጣል ተብሎ የማይጠበቅ ድርጅት ነው። ነገር ግን ምንም ትንሽም ብንሆን ግዴታ አለብን በሚል መንፈስ ችግሩን ሁሉ ተካፋይ በመሆን በእኛ አቅም ወደ 7800 አፍጋን ነው በ6 ወር ጊዜ ውስጥ ያሰፈርነው። በዚህ በቨርጂኒያ ብቻ ወደ 460 የሚሆኑ የአፍጋን ተወላጆች ብቻ አስፍረናል። ሜሪላንድ ወደ 350 370 ገደማ ይመስለኛል ነው ያሰፈርነው። ሳንዲያጎ ብቻ ወደ 1600 ሰው አስፍረናል። ሂውስተን ወደ 1200 ያህል ሰው። ስለዚህ በጠቅላላው ወደ 7600 7800 ገደማ ነው ከአፍጋን ብቻ ያመጣነው። አሁን በዚህ ዩክሬንያንን በመርዳት በኩል እየተካፈልን ነው። አሁን እንግዲህ በአፍሪካ ከሱዳን ያሉ የትግራይ ተወላጆች፣ በኤርትራ ከኤርትራ ተሰደው የሄዱት በሱዳን ያሉም ሆነ በኢትዮጵያ የነበሩትንም እና በኡጋንዳ ያሉትን ለመርዳት ግፊት እያደረግን ነው። ከ Southern Sudan የሚመጡት ኢትዮጵያ ውስጥ ያሉ በተለያየ የአፍሪካ ሀገሮችም ያሉትንም ለዚሁ ለ resettlement ጉዳይ እንዲፈቀድላቸው እየጠየቅን ነው። እንግዲህ እኔ ለ really በተለይ ለእኛ ህብረተሰብ ትልቁ መልእክት የማስተላልፈው ይሄ ስደተኞች ጉዳይ የሰብአዊ የስብዕና ጉዳይ እንደመሆኑ መጠን ሌሎች ሰዎች እንዲያደርጉልን ዝም ብለን መጠበቅ የለብንም። እኛው ራሳችን እጃችንን ማስገባት ይኖርብናል። አንዴ ነው ከችግር ወጥተን ራሳችን ችለን ስለተቀመጥን ነገር ሁሉ እዚያ ማብቃት የለበትም። ለእኛ በዚያ ችግር በነበረበት ጊዜ የደረሱልን ሰዎች ስናስታውስ እኛም እንደዚሁ ለሌሎቹ የመድረስ ግዴታ እንዳለብን ማሰብ ያስፈልገናል። የእኛ ፍልስፍና እንግዲህ የስደተኞች ጉዳይ መነሻው ፖለቲካ ነው። ግን የኛ የፖለቲካ ጉዳይ አይደለም። እኛ የምናተኩረው የዚህ የሰብአዊነት ላይ ነው። እነዚህ ሰዎች ሰዎች ናቸው። ሰዎች በመሆናቸው ችግር ላይ ናቸው። ከዚህ ከችግሩ እንዴት ነው የሚወጡ? በምን ልንረዳ እንችላለን ነው የኛ መሪ ጥያቄ። ለምን እንደዚህ ሆኑ? ማን ነው እንዲህ ያደረጋቸው? ወደሚለው አይደለም። አሁን ካለው ገሃድ ላይ ተነስተን እነዚህ ሰዎች በተለያየ ምክንያት እዚህ ሁኔታ ላይ ነው የሚገኙት። እኛ ምን ልናደርግ እንችላለን ጥያቄ መሆን ያለበት። ስለዚህ በዚህ መንፈስ ሁሉም ሰው እንዲተባበር ነው የምንጠይቀው፣ የምናበረታታው። ስለዚህ በዚህ ለመተባበር ፈቃደኛ የሚሆን ሰው ካለ ቢሮአችን በመደወል ከእኛ ጋር በመምጣት አብሮን ሊሰራ ይችላል። ጥሪያችንም እንግዲህ እዚሁ ላይ በዚሁ እናቀርባለን።
ዶክተር ፀሐዬ፣ አንድ ነገር ልጨምር። ለምሳሌ በካናዳ እና በአውስትራሊያ ወይም በሌሎች ሀገሮች፣ በአውሮፓ ሀገሮች ላይ የሚኖር የዚህ የመልሶ ማቋቋሙን ስፖንሰር በማድረግ በ community የሚያመጡ የሚወስዱ ሰዎች አሉ።
በዚህ በሀገረ አሜሪካ ደግሞ ከመንግስት ጋር በ State Department በኩል የሚሰራ ስራ አለ። ብዙ ሰዎች በአሁኑ ሰዓት እንደሚያውቁት በተለይ በአፍሪካ ሀገራት ውስጥ እንደዚሁም ደግሞ በመካከለኛው ምስራቅ በተለያየ ሀገሪቷ ውስጥ ወይም ኢትዮጵያ ውስጥ ባለው ችግር ምክንያት ብዙዎች በስደት ላይ ይገኛሉ። ብዙ ስፖንሰር መደረግ ያለባቸው፣ ብዙ መደራጀት ተመልሰው ያለባቸው ሰዎች አሉ። ECDC በዚህ ጉዳይ ላይ በሱዳን ስደተኞች ላይ የሚሰራው ስራ አለ። ወደሱ በሚቀጥለው እንመለስና ግን ይሄ የስፖንሰር በማድረግ ወደ ተለያዩ ሀገሮች ላይ ለመውሰድ የሚደረገው ነገር በዚህ ሀገር ላይ እንዲደረግ ይችላል ወይ? የአሰራሩ ልዩነትስ ምንድን ነው? በተለይ በስደት ዓለም ላይ ያለው ሰው ብዙም ግንዛቤው ስለሌለው።
አዎ፣ በጣም ጥሩ ጥያቄ ነው። እንግዲህ እስካሁን ወደ አሜሪካን ሀገር የሚመጣው ማንኛውም ስደተኛ መንግስት ራሱ ስፖንሰር አድርጎ በእነዚህ እንደኛ ባሉት አይነት ድርጅቶች አማካኝነት መንግስት ነው የሚያመጣቸው። ካናዳ ከኛ ለየት ያለ ነው ያለው። ካናዳ የህብረተሰቡ ራሱን በራሱ እንደ ኮሚቴዎች በመፍጠር የ sponsor circle የሚባል ነገር አለ። ማንም አምስት ሲሆኑ 10 ሰዎች በአንድ ላይ ሆነው አንድ ስደተኛ እኛ ራሳችን እንችላለን ብለው ወጪውን ሁሉም ነገር ችለው ራሳቸው ያመጣሉ፣ ይፈቅዳል። አሜሪካን ሀገር አልተጀመረም ነበር እንደሱ። አሁን በዚህ አመት በአፍጋኖቹ ተጀምሯል። የ sponsor circle የሚባል፣ co-sponsorship የሚባል ነገሮች ተጀምረዋል። አሁን የኛ ትልቁ ጥረት ይሄኛው አይነት ሞዴል አሰራር ለሌሎችም refugee ዎች ክፍት መሆን አለበት ብለን እየገፋን ነው ያለነው። እንዲያውም አሁን አንድ የሚገባ ማመልከቻ አለ። በዚሁ ላይ ለመሰማራት እኛም ራሳችን involve ለማድረግ እያመለከትን ነው። ምንድን ነው የሚሆነው እንግዲህ ልዩነቱ? በመንግስት በኩል የሚመጡት ወጪያቸው እዚህ ሲመጡ መንግስት ነው የሚችላቸው። ይሄ በ private sponsorship የሚመጣው ግን የመንግስት ወጪ ባጀት የለውም። እነዚህ ስፖንሰር እንሆናለን ብለው ቃል የሚገቡት group ኦች፣ ሰዎች ሙሉ በሙሉ ኃላፊነቱን ይወስዳሉ ማለት ነው። ይሄ እንግዲህ ለአሜሪካ እንደ demonstration program ሆኖ experimental program ነው አሁን የሚጀመረው። እና ይሄ በአፍጋን እና በዩክሬንያን የጀመረው ሌሎችም ክፍት መሆን አለበት ብለናል። በተለይ በተለይ የእኛ ህብረተሰብ፣ የእኛ ማህበረሰብ በዚህ ጉዳይ ላይ ቢሳተፍ ጥሩ ነው። ምክንያቱም አንደኛ በመንግስት ብቻ የሚመጡ ከሆነ መንግስት ካለው ባጀት ጋር አስተያይቶ የሚመጣው ቁጥር ውስን ነው የሚሆነው። ስለዚህ ከዚያ ቁጥር በላይ ለማምጣት ይሄ በግል sponsorship የሚደረገው ጥረት ከቅድም እንዳልኩት ለምሳሌ 125,000 ሰው ከአፍሪካ ወደ 40,000 ሰው ይመጣል ተብሎ ነው በመንግስት ፕላን የተደረገው። Private sponsorship involve ቢሆኑ ግን ያ የሚመጣው ቁጥር በሙሉ ከዚህ ከ40,000 ውስጥ አይደለም፣ ከዚያ በላይ ነው ማለት ነው። ስለዚህ ቁጥሩን የስደተኛ ሆኖ ወደዚህ ሀገር የሚገባውን ቁጥር የመጨመር ችሎታም ይኖረናል ማለት ነው። እና ፕሮግራሙ ለዚህ ለሌሎች በተለይ ለአፍሪካውያን ክፍት በሚሆንበት ጊዜ በስፋት ለህብረተሰባችንን እናስታውቃለን። ፕሮግራሙ እንዳለ መግለጫ እንሰጣለን። በዚያ ላይ ነው እንግዲህ ብዙ ሰው መተባበር የሚችለው። በየስደተኛው ካምፕ በተለይ ኬንያ፣ ኡጋንዳ፣ ሱዳን፣ ጅቡቲ ላይ፣ የመን፣ ሳውዲ ብዙ የኛ ሰው በችግር ላይ ነው ያለው። ስለዚህ አንዳንድ ቤተሰብ እዚህ ያለውን እያንዳንዱ አንዳንድ ቤተሰብ እንኳን አንዳንድ ግለሰብ እንኳን ለማምጣት ቢሞከር ቁጥሩን በአንድ ጊዜ ማሳደግ እንችላለን። የእኛ ስራ እንግዲህ ሰውን በግድ ስደት ሂዱ እያልን አይደለም የምንገፋው። በየራሱ ምክንያት በተለያየ ምክንያት ስደተኛ ሆኖ በችግር ላይ ነው ያለው። ይህንን ህብረተሰብ አገሩ መመለስ እስካልቻለ ድረስ በችግር ለምን ይኖራል? እንዴት አድርገን እናቋቁመው? ተመልሶ በኋላ ለሀገሩም ገንቢ ዜጋ ነው የሚሆነው። እያንዳንዳችን እኮ እዚህ ሀገር ስላለን ነው አቅም ኖሮን ህብረተሰባችንን በሀገራችን ላይ በየመጠኑ እየረዳን ያለ ነው። በዚህ በዲያስፖራ ባለው ህብረተሰብ እየተረዳ እኮ የሚኖር ብዙ ወገን አለን አገር ቤት፣ አቅሙ ስላገኘን ነው። ስለዚህ ሌላውም አገር ውስጥ ቆይቶ ያንን አቅም መገንባት ካልቻለ፣ በሰላም መኖር ካልቻለ ያለው አማራጭ የራሱን አቅም ተጠቅሞ ሰው ወደሚሆንበት environment አካባቢ እንዲሄድ አድርገን ማቋቋም ነው፣ ግዴታ ነው ይሄ። ስለዚህ የጠየቅሽው ጥያቄ ይሄኛው ነገር በጅምር ላይ ያለ ነገር ነው። ሙሉ በሙሉ ተፈቅዶ እኛንም የሚያጠቃልል ሲሆን ሌላ መግለጫ የምንሰጥበት ጊዜ ይመጣል ማለት ነው።
ዶክተር ፀሐዬ ከልብ ነው የማመሰግነው። እንግዲህ ዛሬ የዓለም አቀፍ የስደተኞች ቀን በተመለከተ ከ ECDC founder ወይም ደግሞ መስራች ከዶክተር ፀሐዬ ተፈራ ጋር ያደረግነውን ቆይታ እዚህ ጋር ላብቃ። ከልብ አመሰግናለሁ።
እኔም አመሰግናለሁ።